ህንፃ ከመሰረቱ ጀምሮ ደረጃ በደረጃ እየተገነባ ግዘፍ ነስቶ ሰማይ ጠቀስ እስከሚሆን ዓመታትን የፈጀ የግንባታ ሂደት ማለፉ የግድ ነው። ግንባታው ሲጠናቀቅ ደግሞ የታለመለትን አገልግሎት ከመስጠት ባሻገር የተመልካችን ቀልብ በመሳብ ማራኪ የከተማ ገጽታን ይፈጥራል። ነገር ግን ዓመታትን ፈጅቶ ዳጎስ ያለ መዋለ ንዋይ ፈሰስ ተደርጎበት የተገነባ ህንፃ በጥቂት ሴኮንዶች እንዳልነበር ሆኖ ከመሬት ሲደባለቅ መመልከትስ ምን አይነት ስሜት ይፈጥር ይሆን? በግንባታ ስህተት የተሻለ ህንፃ ለመገንባት ወይም ደግሞ ቦታው ለሌላ ልማት በሚፈለግበት ጊዜ ህንፃዎች በእቅድ እንዲፈርሱ ይደረጋል። የማፍረስ ሂደቱም በማሽኖች አሊያም ከፍተኛ አቅም ባላቸው ፈንጂዎች ሊከናወን ይችላል። ህንፃዎቹ የሚፈርሱት በድንገት ወይም በአደጋ ሳይሆን አስቀድሞ በታቀደ መልኩ ስለሆነ ሂደቱን የሚያሳዩ በካሜራ የተቀረጹ ምስሎች ይገኛሉ። በዓለማችን የተለያዩ ክፍሎች ታስቦበት እንዲፈርሱ ከተደረጉ ግዙፍ ህንፃዎች መካከል ጥቂቶቹን እንመልከት። ቦን ሴንተር። የቦን ማዕከል በምዕራብ ጀርመን በምትገኘውና የጀርመን የቀድሞ ዋና ከተማ በሆነችው የቦን ከተማ የተገነባ ህንፃ ነው። በ1967 ዓመተ ምህረት ተጀምሮ በአንድ ዓመት ጊዜ ውስጥ የተጠናቀቀው ይህ ህንፃ በወቅቱ የተከበሩ እንግዶች ማረፊያ የሆነ ቅንጡ ሆቴልን ጨምሮ ሌሎች አገልግሎቶችን የሚሰጥ በከተማዋ አለ የሚባል ህንፃ ነበር። በ2017 ዓመተ ምህረት ታዲያ የቦን ከተማ መስተዳድር ህንፃው ፈርሶ በምትኩ ለከተማዋ ማዕከላዊ ስፍራ በሆነው በዚህ ቦታ ላይ ዘመኑን የሚመጥን የተሻለ ህንፃ እንዲገነባ ይወስናሉ። የቦን ህንፃ ርዝመት 66 ሜትር የነበረ ሲሆን በምትኩ በ5300 ሜትር ስኩዌር መሬት ላይ ያረፈ 101 ሜትር ርዝመት ያለው ግዙፍ ህንፃ ተገንብቷል። ሶስት ህንፃዎችን ያቀፈው ይህ ዘመናዊ ህንፃ ረጅሙ 28 ወለል አለው። ቢሮዎች፣ ካፌና ሬስቶራንቶች እንዲሁም የመኪናና የሳይክል ማቆሚያ ጭምር ያካተተውን ይህን ውብ ህንፃ ለመገንባት ታዲያ የ50 ዓመት የዕድሜ ባለጸጋ የሆነው የቀድሞ ቦን ህንፃ መሰዋቱ ግድ ሆኗል። ኦሽን ታወር በአሜሪካ ቴክሳስ ግዛት በሜክሲኮ ባህረ ሰላጤ አቅራቢያ እንደ አውሮፓውያን አቆጣጠር በ2006 ዓመተ ምህረት ነበር የኦሽን ታወር የህንፃ ግንባታ የተጀመረው። 117 ቅንጡ የመኖሪያ ቤቶች፣ የስፖርት ማዘውተሪያና የመዋኛ ገንዳ ጭምር እንዲኖረው የህንፃው እቅድ ተነድፏል። 136 ሜትር ርዝማኔ ያለው ባለ 31 ወለሉ ይህ ህንፃ ግንባታው ሲጠናቀቅ ነዋሪዎች የሜክሲኮን ባህረ ሰላጤ እየተመለከቱ የሚዝናኑበት እይታ እንዲኖረው ታቅዷል። የኦሽን ታወር ቅንጡ የጋራ መኖሪያ ቤት ህንፃ ግንባታ ቢጀመርም ከ2 ዓመት በላይ መቀጠል ግን አልቻለም። ግማሽ ያህል ግንባታው እንደተገባደደ ህንፃው ወደ አንድ በኩል ማዝመም ጀምሮ ነበር። ይህም የተፈጠረው በግንባታ ስህተት የህንፃው አንድ ጎን ተመጣጣኝ ያልሆነ ክብደት በመሸከሙና ወደ መሬት በመስጠሙ ምክንያት ነበር። ህንፃው በደረሰበት የግንባታ ደረጃ እንዳለ መልሰው የሚያገለግሉ ተገጣጣሚ እቃዎች፣ ብረቶችና መስኮቶችን በማንሳት ህንፃው በ15 ሴኮንዶች ውስጥ ሙሉ ለሙሉ እንዲፈርስ ተደርጓል። ሚና ፕላዛ። ሚና ፕላዛ በተባበሩት አረብ ኤሚሬትስ በምትገኘው አቡዳቢ ውስጥ የተገነባ ህንፃ ነው። በ2014 ዓመተ ምህረት ግንባታው የተጀመረው ሚና ፕላዛ 168 ሜትር ርዝማኔና 46 ወለል አለው። አቡዳቢ ውስጥ እንደሚገኙት በርካታ ህንፃዎች ሁሉ ሚና ፕላዛም የመኖሪያ አፓርትመንት፣ መዝናኛ፣ የንግድና የጤና ማዕከልን ያካተተ እንዲሆን ታስቦ ነበር የተገነባው። በህንፃው ባለቤትና በግንባታው ተቋራጭ መሀል በተፈጠረ የክፍያ አለመግባባት የግንባታ ሂደቱ ወደ ማለቂያው ደርሶ እየተጓተተ ባለበት ሰዓት ህንፃው የተገነባበት የዛይድ ወደብ ማሻሻያ እንዲደረግለት በሀገሪቱ መንግስት ይወሰናል። ህንፃው ያረፈበት የወደቡ አካል በመፈለጉ 6 ዓመትን በግንባታ ሂደት ያስቆጠረው የሚና ህንፃ በ10 ሴኮንዶች ብቻ ሊወድም ችሏል።
AFE Tower በጀርመን ፍራንክፈርት ከተማ ግንባታው በ1970 ዓመተ ምህረት ተጀምሮ በ2 ዓመት ውስጥ ተገንብቶ ያለቀ ህንፃ ነው። የዮሃን ቮልፍጋንግ ፎን ጉቴ ዩኒቨርሲቲ የ social science faculty ካምፓስ እንዲሆን ታስቦ ተሰርቷል። 116 ሜትር ርዝመትና 38 ወለል ያለው ይህ ህንፃ ሰባት የመወጣጫ አሳንሰሮች የተገጠሙለት ይሁን እንጂ ህንፃው እንዲያስተናግድ የሚጠበቅበትን 2500 ተማሪዎች በአግባቡ ሊያስተናግድ አልቻለም። በተለያየ ጊዜ ጥገና እየተደረገለት ቢሆንም ችግሩን በዘላቂነት መፍታት ግን አልተቻለም። ተማሪዎች አሳንሰሩን ለመጠበቅ የሚወስዱት ጊዜ ረጅም ከመሆን አልፎ አንዲት ሰራተኛ አሳንሰሩ በሁለት ፎቆች መሀል በነበረበት ወቅት ለመውጣት በመሞከሯ ህይወቷ አለፈ። የሰራተኛዋ አሟሟት አወዛጋቢ የነበረ ቢሆንም ከዛ በኋላ ህንፃው ረጅም ጊዜ ማገልገል አልቻለም። ከ42 ዓመታት የስራ ቆይታ በኋላ የጀርመኑ AFE Tower እንዲፈርስ ተደርጓል። ጂኒዋ ህንፃ በቻይና ዢያን ከተማ በ1996 ዓመተ ምህረት ተጀምሮ በ3 ዓመት ጊዜ ውስጥ የተጠናቀቀ ህንፃ ነው። ባለ 27 ወለል የሆነው ይህ ህንፃ 118 ሜትር ርዝማኔ ኖሮት ተገንብቷል። ውስጣዊ ክፍሉን የማሳመር ስራ ብቻ በቀረበት ሁኔታ ላይ እንዳለ ወደ አገልግሎት ሳይገባ በግልጽ በማይታወቅ ምክንያት 10 ዓመታትን አስቆጠረ። በ2007 ዓመተ ምህረት የህንፃው ባለቤት የሆነው የመድኃኒት አከፋፋይ ድርጅት ህንፃውን በግልጽ ላልታወቀ ገዢ በመሸጥ ይዞታውን ያስተላልፋል። ነገር ግን ህንፃው ወደ አገልግሎት የመግባት እንቅስቃሴ ሳይታይበት በድጋሚ ዓመታትን አስቆጠረ። በመጨረሻም የሀገሪቱ መንግስት ህንፃው ባለበት ሁኔታ መልሶ የማገልገል አቅም የለውም፣ ከዚህም ባለፈ ያረፈበት 37,000 ስኩዌር ኪሎ ሜትር ቦታ ግዙፍ የንግድ ማዕከል ቢገነባበት የተሻለ ነው በሚል እንዲፈርስ ወስኖበታል። የመፍረሱ ዜና በተሰማ ሰሞን ታዲያ ሚዲያዎች የባከነውን ሀብትና ገንዘብ በመጥቀስ ትችት ቢሰነዝሩም የሀገሪቱ መንግስት ልሳን የሆነው ዢንዋ ህንፃው ከመፍረሱ ይልቅ ያን ያህል ቦታ ይዞ ያለ ስራ መቆሙ ትልቅ ብክነት መሆኑን በመጥቀስ በቦታው ሌላ ግዙፍ ህንፃ መገንባቱ የተሻለ እንደሚሆን አስረድቷል። ከውሳኔው በኋላ ታዲያ በአቅራቢያው ያለ መንገድ እንዲዘጋ፣ ሰዎችም ከአካባቢው እንዲርቁ በማድረግ ወርቃማው አበባ በመባል የሚታወቀው ባለ 27 ወለል ህንፃ ከ15 ሴኮንድ ባልበለጠ ጊዜ በከፍተኛ ፍንዳታ እንዲወድም ተደርጓል። በዓለማችን የተለያዩ ሀገራት በእቅድ እንዲፈርሱ ከተደረጉ በርካታ ሰማይ ጠቀስ ህንፃዎች መካከል ጥቂቶቹ የተመለከታችሁትን ይመስላሉ።